ጸሐፊ ወይም ላኪ አቶ ዳኘው ወልደስላሴ በደርግ ዘመነ መንግስት የጎንደር ክፍለ ሀገር አስተዳዳሪ፣ በኋላም በየመን የኢትዮጵያ አምባሳደር የነበሩ የህዝብ አመራርና ዲፕሎማት ናቸው። ክቡር ፕሬዝዳንት፣ ከአክሱም ምስረታ በፊት ጀምሮ የትግራይና የጎንደር ህዝብ በዘር፣ በቋንቋ፣ በባህል፣ በጋብቻ፣ በስም፣ በሃይማኖት፣ በሀገር ፍቅር ስሜት፣ በጂኦግራፊና በኢኮኖሚ፣ በጠቅላላው አነጋገር በታሪክ፣ በኑሮና በባህል ተሳስሮ የተከዜን ወንዝ በጋራ እየጠጣ ደንበር ሳያፈርስ ከጥንት የወረሰውን የአበውን ታሪክና ቅርስ አክብሮና ተደጋግፎ በመኖር ኢትዮጵያን በብዙ ሺህ ዓመታት የታሪክ ባለሀብት ያደረገ ሲቀር ቢውል ከአንድ አያት የሚቆጠር አንድ ወጥ ህዝብ ነው። ክቡርነቶ፣ የጎንደርና የትግራይ ህዝብ አንድ ብሔረሰብ እንጂ ሁለት ብሔረሰብ ተብሎ መታየትና መቆጠር አልነበረበትም። አንዱ በተመቸውና በተሟላለት ጊዜም ሌላውን ማበረታታትና መደገፍ እንጂ ማባረርና መናቅ ባህሉ ሆኖ አያውቅም። በንቀትና በእብሪት አገዛዝ ምክንያት ግዙፍ ሰራዊት የነበረው የመንግስቱ ኃይለማርያም መንግስት ተንኮታክቶ ሲወድቅ አይተናል፣ ታይቷል። ትግራይና ጎንደር ባለፉት 17 ዓመታት የጨለማ ዘመን ውስጥ የሰው ሕይወትና መስዋዕትነትና በኢኮኖሚ ውድመት በኩል ያላቋረጠና ከፍተኛ ጉዳትን ደርሶባቸዋል። አብረው በመነሳታቸውና በመታገላቸው ኢትዮጵያን ከጭቆና አገዛዝ ነጻ አውጥተው አሁን ካለችበት የፖለቲካ ነጻነትና የኢኮኖሚ ተስፋ ጭላንጭል ላይ ሊያደርሷትም ችለዋል። የእነዚህ ህዝቦች የታሪክ አንድነት እውነተኛ ገጽታ የሆነው ሳለም ሰሞኑን አፍሪካ ኮንፊደንሻል የሚባለው የ15 ቀን መጽሔት ባወጣው እትሙ ከኢትዮጵያ የሽግግር መንግስት አገኘሁት ብሎ የጻፈው የኢትዮጵያ ብሔረሰቦች የአስተዳደር ክልል ካርታው ለጎንደር ታሪክና ቅርስ ቀዳሚ ባለቤት የሆኑትን ለም ቦታዎች ማለትም ሰቲት ሁመራን፣ ወልቃይትን፣ ጠገዴና ጠለምትን ከተፈጥሯዊና ታሪካዊ አካላቸው ከጎንደር ለይቶ የተከዜ ድንበር በመጣስ የትግራይ አስተዳደር አካል በማድረግ ቦታችን የትግራይ ልማት ማዳበሪያ ህዝቡን ሁለተኛ ደረጃ የትግራይ ዜጋ ለማድረግ መታቀዱን ስለተረዳን በተቃጣብን የውርደት ብትር እጅግ በጣም ተደንቀናል፣ አዝነናል። በተጨማሪ ቴዎድሮስ የተወለደበትን ቋራን፣ አጽሙ ያረፈበትን ማህበረ ሥላሴን፣ ዮሐንስ የተሰዋበትን መተማን አስመልክቶ ቆላማውን ሀገር በሙሉ ዘሩና ስሙን አካባቢውን ሰምቶት ለማያውቀው ቤንሻንጉል ለተባለ እዚያ አካባቢ ለማይኖር ጎሳ ለመስጠት መታቀዱንም ካርታው አሳይቶናል። ይህ ዕቅድ ከኦሜድላ እስከ መተማ ባለው ቆላማ መሬት ላይ ከዝንተ ዓለም ጀምሮ ከብቱን እንደ ልቡ ከቦታ ቦታ እያዘዋወረ የሚያሰማራው ደገኛ የቋራ ያለፋ የጣቁሳ የተከል የጫቆና አዳኝ ሀገር ሕዝብ እስካሁን ጸንቶ የኖረበትን ሕጋዊ መብቱ የሚጋፋ ነው። ክቡርነቶ፣ ከጥቂት ቀናት በፊት የኢትዮጵያ ድምፅ ራዲዮ የሽግግር መንግስት ምክር ቤት የኢትዮጵያን አስተዳደር በ14 ክፍሎች ከፈልኩ ብሎ አጽድቋል። ብሎም ያልተላለፈው ዜና አፍሪካ ኮንፊደንሻል ካተመው ካርታ ጋር የተቆራኘ እንዳልሆነ ተስፋ አለን። ከሆነ ግን ይህን ንድፍ የህገ መንግስት አጽዳቂ ጉባኤ ማቅረብ እነዚህን ወንድማማች የትግራይና የጎንደር ህዝቦች አሁን ጀምረው ለፍጅት እንዲሰለፉ መጋበዝ ነው ከሚባል በቀር ሌላ ምክንያትና ትርጉም አይኖረውም። በተጨማሪ በሽግግር መንግስት ምክር ቤት ውስጥ የጎንደር ህዝብ የመረጠው ተወካይ ባለመኖሩ እኛ አሁን ለማስረዳት የሞከርነውን ቁስሉንና ታሪኩን በግንባር የሚያስረዳለት አላገኘም። በመሆኑም ከዝንተ ዓለም ጀምሮ የኖረውን መብታችንና ታሪካችን በህዝብ የሚመረጥ ህጋዊ ምክር ቤት እንደማይነካብን እናምናለን። ይህን እቅድ በተግባር ላይ ለማኖር ቢሞከር በገፈኛነት በሚመጣውና በተገፊነት በሚመከተው ወንድማማች ህዝብ መካከል የሚደርሰው እልቂት ቀላልና ቁስሉ ለብዙ ትውልድ የማይሻር ስለሚሆን ይህ በከባድ መስዋዕትነት የተገኘን ድልና የተስፋ ጭላንጭል በዚህ ምክንያት እንዳይጠፋብንና እንዳይወድቅብን በራሱ የተከፋፈለ ቤት አይጸናም የሚለው የመጽሐፍ ቅዱስ ጥቅስ እንዳይደርስብን ያሰጋል። ክቡርነቶ፣ ለ17 ዓመታት የተሰቃየው አልበቃው ብሎ ይህን ወንድማማች ህዝብ ለእርስ በርስ ግጭት መዳረግ በወርቅ ቀለም ሊጻፍ የሚገባው ይህን አብይ የትግራይ የጎንደርና የወሎ ህዝብ የትግል ታሪክ ሂደትና የድል ውጤት የሀፍረት ማቅ ማልበሻና የወደፊት ትውልዶች እርግማን እንዳይሆንብን ያሳስባል። የአካባቢውን ልማት በተመለከተ ለምሳሌ ሰቲት ሁመራን ብንጠቅስ ልማቱ በከፍተኛ ደረጃ ተንቀሳቅሶ በነበረበት ወቅት ከወልቃይትና ጠገዴ ተወላጆች ቀጥሎ ከፍተኛ ተጠቃሚዎች የትግራይና የኤርትራ ወንድማማቾች ነበሩ። በዚህ ሁኔታ የጎንደር ህዝብ ይደሰትና ይበረታታ ነበር እንጂ ምንም አይነት ቅሬታ ወይም ማጉረምረም እንዳልነበረ በሁላችን ልቦና ውስጥ የሚበራ ሕያው ትዝታ ነው። ይህ የሚያንጸባርቀው በጎንደር ሕዝብ ዓይን የትግራይና የኤርትራ ሕዝብ በድንበር ሳይገታ በአንድ ቤተሰብነት ተሳስሮ በክፉና በበጎ ጊዜ አንተ ትብስ አንቺ ትብሽ ተባብሎ አብሮ የመኖር ዘላቂ ባህሪ ያለው ወጥ ሕዝብ ነው። የካርታውን ንድፍ መውጣትና መሰራት አንድነታችንን ለሚጠሉ ወገኖች አስደሳች ወሬ ሆኖላቸዋል። ስለዚህ ይህ አሳዛኝ እቅድ በፍጥነት ካልታረመ ወሬው ከአሁን ጀምሮ በሁለቱ ወንድማማች ሕዝቦች መካከል በቀላሉና በጥቂት ትውልድ ሊታረም የማይችል ቅራኔና እልቂት በመጋበዝ የተሰበከውን የዲሞክራሲ ፋና በዓለም ፊት እንዳያጨልመው በመስጋት ይህን የተቃጣ የቅስፈት ሰይፍ በወቅቱ የመቅጨት ኃላፊነት በክቡርነቶ ላይ የተቀመጠ እንደመሆኑ የበኩላችንን በቅን አስተሳሰብ ላይ የተመሰረተ ሀሳብ በጎንደር ተወላጅነት ግዴታችንን ተነሳስተንና ተገፋፍተን በትህትና አቅርበናል። ከማክበር ሰላምታና ከበጎ ምኞት ጋር ነው። ክቡርነቶ ዳኘው ወልደ ሥላሴ ነኝ። ግልባጭ ለክቡር አቶ ታምራት ላይኔ የኢትዮጵያ የሽግግር መንግስት ጠቅላይ ሚኒስትር፣ አዲስ አበባ። አመሰግናለሁ።
አቶ ገብረ ማርያምን እጅግ አድርገን እናመሰግናለን። እባካችሁ ደመቅ አድርጋችሁ ሞራል ስጡልኝ።